አምላክ ግን ሲያስፈልግ በነገራችን ላይ ከግሪክ ነው የተወሰደው እኮ፣ ግሪክ mythology ላይ አለ ራሱ። ሜርኩሪ የሚባል አለ አምላክ፣ ሜርኩሪ የሚባል አለ። ያ ሜርኩሪ የሚባለው አምላክ messenger ነው ራሱ። ሜርኩሪ የሚባል አምላክ አለ፣ እየተላከ ይመጣል በየጊዜው። በአምላክና በሰዎች መካከል ነው ያለው ሜርኩሪ የሚባለው። መልአክም ነው፣ አንገሎስ ነው ራሱ ሌላ ማዕረጉ ማለት ነው። መልአክ ነው፣ መልእክተኛ ነው መሀል ላይ። እና ሜርኩሪ ምንድን ነው ብለህ ብትል ሜርኩሪ ምንድን ነው? አምላክ ነው። ሜርኩሪ god የሚባል አለ። ከዛ በኋላ ይሄድና ይላካል፣ እየተላከ ይመጣል ራሱ ማለት ነው። በግሪክም በምንም አለ ራሱ። ሜርኩሪ ብለህ ብትል፣ ሜርኩሪ mythology ብለህ ብትል አለ ራሱ። በ Roman religion ውስጥ ሜርኩሪ ይባላል ራሱ ማለት ነው። በሮማያኖች ሜርኩሪ ይባላል። በግሪኮች ደግሞ ሄርሜስ ይባላል። ሄርሜስ እና ሜርኩሪ ምንድን ነው የሚያደርጉት? መሀል ላይ እየመጡ ስጋ እየለበሱ የሚመጡ ናቸው። ከዛ ነው የተወሰደው ሁለተኛው አምላክ ማለት ነው። እና ያንን ትምህርት ለመጀመሪያ ጊዜ ያመጣው ፊሎ ነው፣ የእስክንድሪያው ፊሎ። ሁለተኛው አምላክ አለ ያ እነ አብርሃም ጋር እነ ይስሐቅ ጋር ሲመጣ የነበረው፣ ሲመላለስ የነበረው፣ ስጋ እየለበሰ የሚመጣ የነበረው የሆነ አምላክ አለ፣ ሁለተኛ አምላክ ብሎ አስተማረ። Two powers in heaven የሚባለው heretics ነው ተብሎ ተወግዟል። ራሱ Second Temple አካባቢ ላይ ትምህርታቸውም ነበረ። በኋላ ላይ ነው እነ ዮስጦስ ሰማዕቱ፣ እነ ኦሪገን ምናምን ሁለተኛ ኢየሱስን ሁለተኛ አምላክና ሌላ አምላክ ብለው ያሉት። ይሄን ይመስላል።
ጀዛከላሁ ኸይረን ኡስታዝ።
ማይን አስገቧት አንዴ። አላህ የማይወልደው በባህሪ ውስጥ መውለድ የሚባል ነገር የለውም።
ሰላም አለይኩም ኡስታዝ።
በባህሪ ውስጥ መሆን የሚባል ነገር ባህሪ የለውም። ስላልፈለገ እንዴት ይባላል? በባህሪ ውስጥ ከሌለ ስላልፈለገ የሚለው ጥያቄ clash የሚያደርግ ነው ራሱ። ማይን አስገቧት።
እንዴት ኡስታዝ፣ የመጨረሻ part አልገባችም። ጥያቄ ተጠይቆ ነው?
አዎ፣ ከስራ የሆነ ልጅ ጠየቀና አሪፍ ጥያቄ ነው የጠየቀው። አላህ የማይወልደው በባህሪ ውስጥ መውለድ የሚባል ነገር ስለሌለው ነው ወይስ ስለማይፈልግ ነው ብለዋል። በ already በባህሪ ውስጥ ከሌለ ፍላጎት የሚባለው ነገር የለማ። በባህሪ ውስጥ መውለድ የሚባል ነገር ከሌለ ፍላጎት የለውም። አንድ ሰው የመብረር ፍላጎት የለውም ራሱ። ፍላጎትም ቢል ዝም ብሎ imagination ነው ወይም ደግሞ ምናባዊ ነው የሚሆነው፣ ነባራዊ አይደለም የሚሆነው እና ከዛ አንጻር ነው የሚታየው።
ኡስታዝ አሰላሙ አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላህ። ማሂ አትገቢም? ነይ ግቢ እስቲ፣ ስራሽ ይፍረስ። ነይ ግቢ። ማይ እንዴት ነሽ?
ደህና ነኝ። እንዴት ናችሁ? ሰላም ብያለሁ።
ሰላም ነው።
የአብርሃም የይስሐቅ ያዕቆብ አምላክ ይመስገን ደህና ነኝ። እንዴት ነህ?
ማሻአላ እንኳን ለዚህ ያበቃሽ። የአብርሃም የይስሐቅ የያዕቆብ አምላክ ባሪያው ምን አደረገው ይላል ሐዋርያት ሥራ 3:13 ላይ። የአብርሃም የይስሐቅ የያዕቆብ አምላክ ባሪያውን ኢየሱስን ምን አለው ይላል፣ አከበረው ይላል። አይገርምም? አይተሽዋል እሱን ጥቅስ?
ሰባት ሐዋርያት ስንት ነው?
3:13 ላይ እስቲ ክፈችው።
Okay፣ pause ያደርገኛል ግን okay።
እሺ ልንገርሽ፣ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ አማርኛው ላይ ብላቴናውን ይላል። የ NIV ላይ servant ይላል። ግሪኩ ፒያስ ይላል። ሁዮስ አይደለም። ሁዮስ ከተባለ ልጅ ነው የሚሆነው። ፒያስ ባሪያው፣ ባሪያውን ኢየሱስን አከበረው ነው የሚለው። አከበረው ማን? የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ማንን አከበረው? ባሪያውን ኢየሱስን። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ባሪያውን ኢየሱስን።
ባሪያ የሚባል ችግር አለው ታዲያ?
No፣ አይ ገባኝ። ግን ያው ባሪያ ማለት አብድ ነው እኮ፣ ይሄ አባድ አቫድ የሚለው የዕብራይስጥ ቃል አምላኪ ማለት ነው እኮ ትርጉሙ። ማለት የዓለማቱ ጌታ ሰማይና ምድርን የፈጠረው ጌታ በጌትነቱ ላይ ባርነት አለበት እንዴ?
አለበት በጌትነቱ ላይ ባርነት? አዎ።
የለበት።
ማን ነው ባሪያ የሚለው ኢየሱስን?
አብ።
እኮ ባሪያው እንዴት ይሆናል? ባሪያዬ ሲል ምን ማለት ነው? ባሪያዬ በጌትነቱ ላይ ባርነት አለበት ኢየሱስ?
በጌትነቱ አይመስለኝም፣ በመታዘዝነቱ።
ገባኝ። በጌትነቱ ላይ ግን ባርነት አለበት ማለት ነው። አብ በጌትነቱ ላይ ባርነት አለበት?
የለበትም።
የለበትም። ተመልከች፣ ሐዋርያት ሥራ ምዕራፍ 2 ቁጥር 36 አልተባለም። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ አምላክ ኢየሱስን ምን አደረገው ይላል? ምን አደረገው ይላል?
ባሪያ።
አይደለም። ጌታም ክርስቶስም እንዳደረገው የእስራኤል ወገን በእርግጥ ይወቃል። ጌታም ክርስቶስም እንዳደረገው ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ ዮሴፍ ምን አለ? አምላክ ጌታ አደረገኝ አለ። ምን ማለቱ ነው? ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ አምላክ ጌታ አደረገኝ አለ። ምን ማለት ነው? ጌታ አደረገኝ ማለት ጌትነቱ መነሻ አለው፣ ጅማሮ አለው፣ መነሻ አለው። በባዶነት የተቀደመ ነው። የባህሪ ገንዘቡ አይደለም። ማዕረግና ልቅና ነው የሚያሳየው። በሰውነቱ ነው እንዳትይ፣ ዮሴፍ በሰውነቱ ነው። ዘፍጥረት 45 ቁጥር 9 ላይ አምላክ ጌታ አደረገኝ አለ። አምላክ ተመሳሳይ grammar ነው። አምላክ ጌታ አደረገኝ አለ። ጴጥሮስ ደግሞ ምን አለ? አምላክ ኢየሱስን ጌታ አደረገው አለ። ተመሳሳይ ነው። Grammar ኡ ተመሳሳይ ነው። ቃሉም ተመሳሳይ ነው። ሁለቱም ጋር ኩሪዮስ ነው የሚለው የግሪከኛው ቃል። እዛ ግሪክ Septuagint ላይም ኩሪዮስ ይለዋል፣ እዚህ ላይም ኩሪዮስ ይለዋል። ቴዎስ ኩሪዮስን፣ ቴዎስ ዮሴፍን ምን አለው? እኔን አደረገኝ አለ። ቴዎስ አምላክ እኔን ኩሪዮስ አደረገኝ፣ ጌታ አደረገኝ አለ። ዘፍጥረት ምዕራፍ 45 ቁጥር 9 ላይ። ሐዋርያት ሥራ 2:36 ላይ ደግሞ ጴጥሮስ ምን አለ? አምላክ ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን ይወቅ አለ። በመደረግ ላይ የተመሰረተ ነው። ስልጣንና ሹመትን እልቅናና ማዕረግን ነው የሚያሳየው። ኢሳይያስ 61:1 ላይ የአዶናይ የያህዌ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ያህዌ ቀብቶኛል አለ። አዶናይ አለ፣ ጌታዬ አለ። ማንን ነው ጌታ ያለው? ኢየሱስ። ማንን ነው ጌታዬ ያለው? ማሂ?
Okay፣ ጌታዬ ያለው አብን ነው።
ተመልከች እቴ ያ ሰማይና ምድርን የፈጠረ አምላክ
እንዴት ነው ጌታ
ጌታ የሚለው ማንን ነው እኮ? እሱ ነው እኮ የገረመኝ። አዶናይ ይለዋል። አዶናይ ማለት ጌታዬ ማለት ነው።
ገባኝ።
አዶናይ ማለት ጌታዬ ማለት አይደል?
አዎ፣ ግን አብ ነው እንዴ እንደዛ ያለው? ወልድ ነው?
አይደለም፣ ባዩ ኢየሱስ ነው እንጂ። ኢየሱስ አብን ምን አለ? ስለ አብ ሲያወራ ምን አለ? የአዶናይ የያህዌ መንፈስ በእኔ ላይ ነው አለ። የአዶናይ የጌታዬ የያህዌ መንፈስ አለ። ጌታዬ የሚለው ማንን ነው? አንድ አምላክን ጌታዬ የሚል አለ። አይ ኢየሱስ ጌታ አለው፣ ጌታዬ ይለዋል። ባሪያ ነው። ስለዚህ ጌትነቱ በመደረግ ላይ የተመሰረተ ነው። በዛ ላይ ደግሞ ጌታ ፈጠረኝ ይላል። ምሳሌ 8:22 ላይ ጌታ ፈጠረኝ፣ ጌታ ፈጠረኒ እግዚእ መቅደመ ምግባሩ ይላል። ጌታ ፈጠረኝ ይላል። ጌታ ምን አለኝ? ፈጠረኝ። ጌታ ፈጠረኝ አለ። ማን ነው የፈጠረው? ጌታ የቱ ጋር ነው ያለው? ማን ነው ብለን ስንል ሉቃስ ወንጌል ምዕራፍ 2 ቁጥር 24 ላይ ጴጥሮስ ማን ነው ዮሴፍና ማርያም ምንድን ነው ያደረጉት? በጌታ ፊት ሊያቆሙት ወደ ኢየሩሳሌም ወሰዱት ይላል። ወደ ማን ነው የሚያቆሙት? በጌታ ፊት ሊያቆሙት አለ። ወደ ማን ወሰዱት? ወደ ጌታ ወሰዱት። ማንን ነው የወሰዱት? ማን ማሂ ማንን ነው የወሰዱት?
ኢየሱስን።
አዎ ኢየሱስን ወሰዱት። ወደ ማን ነው የወሰዱት? ወደ ማን በማን ፊት ሊያቆሙት ነው የወሰዱት?
በጌታ ፊት ሊያቆሙት።
ያ ጌታ አምላክ ማን ነው?
በጌታ ፊት ያቆሙት
እኮ ማን ነው ያ ጌታ አምላክ?
እኮ እሱ መለኮት ነው። መለኮት አብ።
ተመልከች፣ አንቺ እያወቅሽ ነው የምታጠፊው። በይ ጎበዝ ነሽ አንቺ።
ልንገርህማ ልንገርህ፣ ቆይ ቆይ፣ ጌታ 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 የተባለበት መንገድ ማለት ነው። ጌታ የተባለው ለአብ ለመት እግዚአብሔር ወልድ እንደሆነ መጽሐፍ ቅዱስ ላይ ሰሞኑን ሳይ ነበረ። የመጽሐፍ ቅዱስ ክፍሎችን ልስጥህ አንዴ ያቸው ማለት ነው። እንዴ ወጣ እንዴ ነው ከኔ ጋር ነው። እናንተ ኡስታዝ ወጣ እንዴ?
ወርዶ ነው ኡስታዝ?
ኔትወርክ አውርዶት ይሆናል። ቆይ ይመለሳል።
Okay፣ ኔትወርክ ነው። አይ ዛሬ እንኳን ተሳክቶልኝ መንፈስ ቅዱስ አበራልኝ ስል።
ምን በራልሽ ማይ?
አላችሁ እንደዚህ እናንተ
እኮ የምንለቅሽ መስሎሻል።
ጋማ ረያን በጋማ ሰው የሌለ መስሎት። ወአለይኩም ሰላም ወራህመቱላህ። እስቲ ቆይ message ልኮልኝ አንዴ።
እሺ።
አይ እንዳላችሁ አውቃለሁኝ፣ ግን ምንድን ነው?
እሺ ምን በራልሽ ንገሪና።
ወይ አንተ ቦታ ልቀቅ እንጂ ምንድን ነው ሰው ወጠት ሲል ዘልል ብሎ መግባት? ጃቢር ፈጣሪ ትዕግስት ስጠኝ።
ኡስታዝ ባትሪ ዘግቶብኝ ነው የምጠቀምበት፣ ቲክቶክ የምጠቀምበት ስልክ ዘግቶብኝ ነው አለኝ። ይገባል ኢንሻአላህ፣ ጠብቁ ትንሽ።
እሺ። ረጃ ደንግጦ ሄደ። ኧረ comment dim light አታርጉት፣ ብልጭ ድፍን እያደረጋችሁ። የስላሴ ወንበር አደረጋችሁት እኮ። አታስብ አኑሽ፣ አይዞ አትደንግጥ። ማሂ ተመለሽ፣ ከኔ ጋር እናውራ እስቲ። እኔ እስቲ ልጭመቅ ወይ ልጨመቅ። ይህ ከጠዋቱ ጀምሮ በቃ ያው ውል ውል እያለኝ ነው።
ከመጭመቅ ውጡ።
አይ እንትን እኮ ነው የእውቀት share።
ጥያቄዎች በነገራችን ላይ እነዚሁ ጥያቄዎችን ግን አላባክናቸውም፣ ሚስጥር ናቸው።
ያ እኔም በነገራችን ላይ እኔም እንደዛ ነበርኩ በፊት። ምርጥ ምርጥ ጥያቄ አስቀምጥና ምናምን ሳልጠይቅ ነው አይገርምሽም?
ጌታን እውነትሽን ለማሂ
የምር ጠይቂ፣ ስሚ ጠይቂ፣ አንቺ የምር ምንም ጥያቄ ሲኖርሽ ጠይቂ። እኔ ወይ ሁሱን ወይ ኡስታዝን ጠይቃለሁ ምናምን ብዬ በቃ like ምርጥ ምርጥ ምናምን አዘጋጅቻለሁ ብዬ ምናምን ከዛ አኮላሹት እንዳለ ማለት ነው። የማይሆን ቦታ ነው የመጡኝ።
ስራ ይፍረስ አታፈርስም። መጀመሪያ እንደዚህ አይነት ነገር ሳይጠበቅብህ መጀመሪያ ስራ ይፍረስ ብለህ አውግዘህ ነው መግባት ያለብህ። አለበለዚያማ ጥሩ አይደለም።
ኧረ እነዚህ አይሰሙም፣ ስራ ነው እነዚህ ያፈርሳሉ። ወአለይኩም ሰላም ማሂር።
ኡስታዝ እስኪመጣ ድረስ ማሂ አለሽ?
እኔ ከእሳቸው ጋር ማውርቼ ከእናንተ ጋር ማውርቼ ጉሮሮዬን ያመኛል። በህግ አምላክ መንግስት ይፍታ ችግራችሁ፣ ተውኝ።
አይ እያነሳው ነጥብ ነበረ እግዚእ ፈጠረኒ መቅድመ ተግባሩ የሚለውና እሱን ታውቂዋለሽ?
ምን የሚል?
እግዚእ ፈጠረኒ መቅድመ ተግባሩ የሚላል ጌታ ፈጠረኝ በቀድሞ ስራው።
የናዝሬቱ ኢየሱስ። ኧረ እኔ አማርኛ ራሱ በደንብ አልችልም። አይደለም ጊዜ ምናምን ምናምን እንደዚህ ስብስብ ያለ ቋንቋ አይገባኝም። እንደው በተፈጥሮ
መጽሐፍ ምሳሌ
በአማርኛ አድርገው።
እሺ፣ ምሳሌ 8:22።
እንትዬ ምን ግዕዝ ነው?
እሺ፣ ምሳሌ 8:22 ላይ ያንን ቃል ያስቀምጣል። ምን ይላል? እግዚእ ፈጠረኒ መቅድመ ተግባሩ፣ ጌታ ፈጠረኝ በቀድሞ ስራው ይላል። ያንን የሚለው ኢየሱስ ክርስቶስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ። በመጀመሪያ ደረጃ ስራ ይፍረስ። አሁንም ሲነበብ ነበረ። ማን የፈጠረኝ ያለው? አብ።
ኢየሱስ ጌታ አምላክ ፈጠረኝ።
አስገኝ ነው። Okay፣ አዎ፣ ምን ተባልኩ መሰለ፣ ሰሞኑን ጥናት እያደረግኩኝ ስለሆነ አብ የሁሉ አስገኝ ነው። ገባ? ሁሉ ነገር የሚገኘው ከአብ ዘንድ ነው። በመፍጠር ደረጃ ከሆነ ደግሞ በኢየሱስ በኩል ነው።
ተፈጠርኩኝ ያለው እኮ እዛ ላይ።
መጀመር ቆይ እንጂ ምንድን ነው መፈጠር ላይ ሩጣችሁ የምትሮጡት? እኔ ደስ አይለኝም ተፈጠርኩ የሚባል ነገር። ይኸውልህ፣ ተፈጠርኩኝ የሚለውን ታስተካክላለህ በመጀመሪያ ደረጃ።
እንደዛ ነው የሚለው እኮ ማሂ፣ ተፈጠርኩኝ ይላል፣ ጌታ ፈጠረኝ ይላል።
ታዲያ ለወልድ አይደለማ እንዴ? ይሄ ነገር መታየት አለበት።
ያው እኮ ይሄንን ሃይማኖተ አበው ሲያብራራው ምን አለ መሰለሽ? ሃይማኖተ አበው ሲያብራራው እሱ ተፈጠረ፣ ስለተፈጠረ ደግሞ አለ ሌለሁ ፍጡር ወሌለሁ ፈጣሪ አለ። ፍጡር እንለዋለን፣ ፈጣሪ እንለዋለን አለ።
በማለቴ እንዴት ኧረ በኢየሱስ ምን ጉድ ናችሁ? ቆይ እንጂ ይኸው መጀመሪያ አብ ፈጥሮ ነው ከዛ ወልድ የተፈጠረው ወይስ እንዴት ነው? ኧረ በስመ አብ ምንም እየገባኝ አይደለም። ተው ይሄን ጥያቄ ገባህ? እለፈው፣ jump በለው።
እሺ፣ ይሄንን ለፈውና እንትን ላይ እንቀጥል።
አላውቅም፣ ለዚህ ጥያቄ አላውቅም።
እሺ፣ ይሄንን ልተውና 49 ኢሳይያስ 49:5 ላይ እኩነ ገብሮ ዘፈጠረኒ በውስተ ከርሰ እምየ ይላል። ባሪያ ሆን ዘንድ ከማህፀን ጀምሮ
በአማርኛ አድርገው፣ በአማርኛ አንብብ፣ ግዕዝ ነው አይገባኝም። Okay።
እሺ ይቅርታ፣ ባሪያ ሆን ዘንድ ከማህፀን ጀምሮ ጌታ ፈጠረኝ ይላል።
ከመፍጠር ጋር ነው ጭንቅላታችሁ የተያያዘው እንዴ? ምን ሆናችሁ ነው እናንተ?
አይ እሱን ነው አሁን ኢየሱስ ክርስቶስ ፍጡር ነው ስንል ከነዚህ ተንተርሰን ነውና ፍጡር ነኝ ተፈጠርኩኝ ይላል።
እንደሱ አይደለም። በነገራችን ላይ ከዚህ በፊት ከጃባ ይሄንን ጥያቄ በተደጋጋሚ ጠይቆኛል እና
እንትን ማሂ እነዚህን ነገሮች ማየት አትፈልግም እና እኔ አንድ ነገር እንድትረዳ እፈልጋለሁ። ማሂ እንዴት ነሽ?
ይኸውልህ ጃቢር፣ እኔ ጥያቄ የሆነ መጽሐፍ ቅዱስ ክፍሎች አዘጋጅቻለሁ። አሁን እነሱ ልጠያየቅ ነው የመጣሁት። ዲፕሎማዊ ሰላምታ እንቀራረባለን። እኔ እናንተ፣ አንተ ትብስ እኔ ትብስ ነን። አንተ ትብስ እኔ ትብስ ተባብለን እንቀመጣለን።
ኡስታዝ መጥቷል። ከእሳቸው ጋር ትቀጥያለሽ። ግን አንቺ አብ አስገኝ የሚለውን ነገር ካመንሽ እኮ በጣም ትልቅ ነገር ነው። አብን ማን ያስገኘው?
ትላንትና ነው ተመለሰልኝ፣ ተመለሰልኝ።
አብን ማን ያስገኘው?
አፋጥጬ
አብን ማን ያስገኘው?
ውይ ማለት
እኮ አሁን እይማ አብ አስገኝ ከሆነ አብንስ ራሱ ማን ያስገኘው? ይሄንስ
የሚባል ነገር የለም። ጃቢር እንዳትሳሳት ነግሬሃለሁ።
ስለዚህ ወልድና መንፈስ ቅዱስ ነው የተገኙት እንጂ አብ አይገኝም ማለት ነው። ይሄን ተረዳሽ?
አዎ እንደዛ የሁሉ አስገኝ የሁሉ ጌታ ከአብ ዘንድ እንደሆነ ስልጠና ወስጃለሁ። እግዚአብሔር ይመስገን።
እሺ
እዛ ነው የአብርሃም ይስሐቅ አምላክ ይመስገን የምለው።
አዎ፣ ስለ መገኘት ስናወራ ያልተገኘ ነገር ነው የሚገኘው።
ያ
ስለዚህ ወልድና መንፈስ ቅዱስ ባለመገኘት ውስጥ የተቀደሙ ናቸው ማለት ነው።
ማለት ደግሞ አንችልም። ለምን መሰለህ? መጽሐፉ ይመታናል
እኮ። ታዲያ ካልተገኙማ አልተገኙም የሚባሉ፣ ከተገኙ ተገኙ ነው። የሚገኘው ደግሞ ያልተገኘ ነገር ነው። ገባሽ አይደለ? ከመገኘት ላይ ካለመገኘት ወደ መገኘት የመጡ ሁለት አካሎች ናቸው። አይሻ። ስለዚህ ባለመገኘት ውስጥ የተቀደሙ ናቸው። አብ ግን በባህሪው መገኘት የለበትም። እሱ ከዘላለም የነበረ ነው። ገባሻ? ስለዚህ እነዚህን ሁለት አካሎች ካስገኛቸው አብ፣ ገባሽ አይደለ? ባለመገኘት ውስጥ ይቀደማሉ። አብና መንፈስ ቅዱስ ያልተገኘ ነገር ነው እንጂ የሚገኘው already ተገኝቶ ያለ ነገር ተገኘ አይባልም። እሺ አሁን አብ ለምሳሌ ተገኘ አይባልም።
ስለዚህ
አብና መንፈስ ቅዱስ ከመገኘታቸው በፊት ባለመገኘት ውስጥ የተቀደሙ ናቸው ማለት ነው።
አዎ፣ በስመ አብ ወልድ የሁሉ መገኛ ማለት ሁሉን ያስገኘ ከአብ ዘንድ ነው። ሲፈጥር ደግሞ በማን በኩል? በኢየሱስ በኩል ገባ።
እሱን እንመጣለን። ስለ መገኘት እንጨርስና ወልድና መንፈስ ቅዱስ ባለመገኘት ውስጥ ይቀደማሉ። ስለዛም ከአብ የሆነ ጊዜ ተገኝተዋል። እሺ አይደለ? ያልተገኘ ነገር
እኮ ታዲያ ለዛ አይደለ እንደ አንድ አምላክ ብለን የምናመልከው?
ስለዚህ አብና መንፈስ ቅዱስና ወልድ የሌሉበት ጊዜ ነበረ ማለት ነው። ባለመገኘት ውስጥ የተቀደሙ ናቸው።
እንደዛ አይደለም። No, no, no።
እኮ ታዲያ መች ነው ታዲያ የተገኙ? ተገኙ ካልሽ እኮ ያልተገኘ ነገር ነው የሚገኘው። ገባሽ አይደለ? ደረሻ አሁን አብ ተገኘ አይባልም። Already ባለመገኘት ውስጥ የሚል ጊዜ የለውም። አብ የሆነ ቀን ተነስቶ ከሆነ ነገር አልተገኘም። ገባሽ አይደለ? ምክንያቱም አብ አስገኝ ነው። መንፈስ ቅዱስና ወልድ ግን ከአብ የተገኙ ናቸው። ከአብ ተገኙ ማለት ያልተገኙበት ጊዜ ነበረ ማለት ነው። ከዛ የሆነ ጊዜ ነው የተገኙ።
የለማ፣ ያልተገኙበት ጊዜ የት ጋ ነው? የት ጋ ነው ያልተገኙበት
ታዲያ ካልተገኙ ታዲያ ለምንድን ነው የሚገኙት? ምን ድራማ ነው
እንዴ? አሜን ብለህ ታውቃለህ? ኧረ በስመ አብ ወልድ በል። ይኸውልህ አንተ ጃቢ፣
ያልተገኘ ነገር ነው ማሂ የሚገኘው።
የሁሉ መገኛ ስልህ የአብም የወልድም የመንፈስ ቅዱስም መገኛ ናቸው
እኮ። እነሱ ከአብ ከመገኘታቸው በፊት የት ነበሩ?
ነበሩ አንድ ላይ ምን ሆነሃል? ኧረ በስመ አብ ተሳስተህ ነበሩ ብቻ።
እኮ ከነበሩ ታዲያ ለምንድን ነው የሚገኙት? ምን ድራማ እየሰሩ ነው? ተገኝተናል ብለው ያልተገኘ ነገር ነው።
ናዝሬቱ ኢየሱስ ይገስጽህ። አንተ መቼም ዮሐንስ አንዳንድ እኮ አንተ ነህ መቼስ ቅር በለኝ።
አይ ይሄንን ነው እኮ የምልሽ። ሲቀጥል ደግሞ እኮ ማሂ ይሄንን እንኳን ብታልፊ ደግሞ ሌላው ትልቁ ግድንግድ ተቆልሎ የሚጠብቅሽ ነገር ምንድን ነው ታውቂያለሽ? መንፈስ ቅዱስና ወልድ ከአብ ሲገኙ ምናቸው ነው የተገኙ? ይሄንንስ መልሰውልሻል?
እኮ ያው አሁን ባለፈው ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው፣ ሁለት አምላክ ነው ማሂ ስትለኝ okay ጃብዬ ብዬ ትምህርትን ተቀብዬ ሂጄ ጠየቅኩኝ። ስጠይቅ እንደሱ ስህተት ነው ተባልኩኝ። ስላቸው የሁሉም መገኛ አብ ነው አሉኝ። በቃ አብ ነው ብዬ ስመልስልህ አሜን ሀሌሉያ ብለህ መቀበል አለብህ። ተነጠቀ። እንደማይነካ ጥያቄ መነካት ጥሩ አይደለም። እንደዚህ ቀስፋል። ለማንኛውም ቤታችሁ ስላስገባችሁ አመሰግናለሁ።
ማሂ ቆይ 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 መልእክት ገብቶብኝ ልመልስ ሄጄ ነው። አሁን ምን መሰለሽ የማይነካ ጥያቄ የሚባል ነገር የለም። አሁን እኛ አምላካችን አላህ ባለመገኘትና ባለመኖር ውስጥ የተቀደመ አይደለም። ገባሽ አይደለ? ሲጀመር እኔ አምላካችን አላህ ሆነ የሚባል ባህሪ የለውም። ከዕለታት አንድ ቀን ተነስቶ የሆነ የሚሆነው ነገር የለም። እኛ አምላካችን ነው ነው የምንለው። እኛ ለምሳሌ አምላካችን አላህ አምላክ ሆነ እንደዚህ ሆነ አንልም። በቃ አምላክ ነው። ምክንያቱም አምላክ ከሆነ የሚያስኮነው አካል ያስፈልገዋል። ለሱ ደግሞ ማን ነው እንደዚህ የሚያስኮነው? ሁለተኛ አካል ማለት ነው። ገባሽ አይደለ? ስለዚህ የሚገኝም ከሆነ የሆነ የሚያስገኝ አካል ያስፈልጋል። ስለዚህ መንፈስ ቅዱስና ወልድ ከተገኙ
ይኸውልህ ጃዬ አብሮ ይፈጥራል። እሱም እዛ ላይ አሁን መንፈስ ቅዱስ የእግዚአብሔር መንፈስ ፈጠረኝ ይላል ኢዮብ።
አይደለም መፍጠር እኮ ይፍጠሩ ማይ መፍጠር እኮ ይፍጠሩ፣ ችግር እሱ ላይ አይደለም። አሁን ምኑ ታውቂያለሽ፣ ማሄርም እኮ ስለመፈጠር ምናምን አወራልሽ እና እሱ እኔ ከዚህ በፊት አልመልስም ብለሽ የተውሽው እንትን ስለሆነ እኔ የነገርኩሽ ነገር ወልድና መንፈስ ቅዱስ ከአብ ከተገኙ ያልተገኙበት ባለመገኘት ውስጥ የተቀደሙ ናቸው። ያልተገኘ ነገር ነው የሚገኙ። ይሄ አንደኛው ጥያቄ ነው። በቃ ይሄ ስራ ይፍረስ እንዳይጠየቅም ብለሽ ልትዘዩ ትችያለሽ። ይሄም ብትዘዩ ደግሞ መንፈስ ቅዱስና ወልድ ከአብ ምናቸው ነው የተገኘው? ገባሽ አይደለ? ምክንያቱም ከአምላክ ሁለት አምላኮች ተገኝቷል እያልሽ ነው። ምክንያቱም አብ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። እነዚህ ሁለት አምላኮች ከዛ ከአንዱ አምላክ አብ ከሚባለው አምላክ ተገኝተዋል። ስለዚህ አምላክነታቸው ነው ከአምላክ የተገኘው ወይ ብለሽ ስትጠይቅ እንደዛ ከሆነ ስለዚህ አምላክ ከአምላክ እግዚአብሔር ከእግዚአብሔር ተገኝቷል ብለሽ ታምኛለሽ ወይ? የሌላው ጥያቄ። እንደዚህ አይጠየቅም የሚሉ ከሆነ ድራማ ነው የሚሆነው። ገባሻ? ልክ እንደተናገር ነው አንድ ሰው ክርስትና ላይ እንዲቆይ በቃ ስለ ክርስትና ባይጠይቅ ወይ ደግሞ የተጫንሽውን ዝም ብለሽ የምትሄጂ ከሆነ እሱ ችግር ነው የሚሆነው። ግን ወደ ውስጥ በገባሽ ቁጥር ያው በቃ ትደነቃለች እንጂ አትመረመረው የሚለው ነገር ጋር ነው የምትደርሺው። እኛም በጊዜያችን በጣም ጥሩ ክርስቲያን ነበርን። ማሄይ ጠይቀን ጠይቀን ነው ተጠልዘን የወጣ። ገባሻ?
እና ይሄን ራሱ ማለት ተገኘ ማለት ምንድን ነው? ምናቸው ነው የሚገኘው?
አስገኝ ነዋ። አልገባህም?
So ባለመገኘት ውስጥ የተቀደሙ እኮ አስገኝ ይሁን ግን እነዚህ ሁለት አካሎች ባለመገኘት ውስጥ የተቀደሙ ናቸው።
እንደማስረዳህ አላውቅም
ገባሽ?
የት ጋር ይላል? እንደሱ የሚል የለማ። እንደሱ እንዳትል ደግሞ ይይዝሃል። ለምን ካልክ አንድ መለኮትነቱ ይይዝሃል።
እኮ ታዲያ የተገኘ ነገር ተገኘ ይባልና እኮ ልንገርሽ አሁን ይህንን ነገር አሁን ለምሳሌ ቆይ ልንገርሽ ማዬ፣ አንዱ ምን እንዳለኝ ታውቂያለሽ?
ተገኝቷል እንጂ።
ተገኘ ሲባል እንትን ማለት አይደለም። እንዴት ማለት መሰለ? ለምሳሌ አንድ ብርቱካን አለ፣ ትልጠውና ከዛ ፈልቅቀክ አራት ቦታ ምናምን ትቆርጠዋለህ አለኝ። እንደዛ ነው የሆኑት። እነሱ ከመገኘታቸው በፊት አብ ውስጥ ነበሩ ነው ያለኝ። ይሄ በቃ ትልቁ መልስ ይሄ ነው።
ብርቱካኑን እዛው ብላ አንተ
ወልድና መንፈስ ቅዱስ ቢገኙ መጀመሪያ አብ ውስጥ ነበሩ ነው። እንደዚህ አይነት መልስ ነው ያለው። በቃ መጨረሻ የሚመልሱልሽ መልስ ማለት ስለሰማነው እኛም መልሰን ስለነበረ ማለት ነው። ስለዚህ አንዱ መለኮት ተሰነጣጥቆ ሶስት ቦታ ሆኖ ነው የጥያቄው።
ይቅር ይበልህ እንደው ይሄ ለተናገርክበት የማትረባ ሰውዬ ማለት ነው።
እናንተ እያመናችሁበት አይደለ እንዴ? እኔ ለተናገርኩት እናንተ እኮ አምናችሁበት እየኖራችሁ እኮ ነው።
ምን አይነት ሰው ነው? ከየት ተፈልፍላችሁ መጣችሁ እኮ ግራ ገባኝ።
አንቺ አሁን ኢየሱስን በጣም ትወጂዋለሽ።
ይኸውልህ ጃ አዳምጥ አዳምጥ። በውስጥ ነበሩ ታዲያ ነበሩ ወልድና መንፈስ ቅዱስ።
እኮ ውስጥ ከነበሩት ተከፋፈሉ
አዎ በአዲስ ኪዳን አዎ ወጡ።
እስቲ ማህዬ ቀላል ጥያቄ ልጠይቅሽ።
ማርና ክርስቶስ።
ማርያም እግዚአብሔርን ወልደዋለች ብለሽ ታምኛለሽ? ይሄ ቤቱ ርዕስ ይሄን ታምኛለሽ?
በስጋ አዎ ተብያለሁኝ። በስጋ ወልዳለች።
እኮ ማርያም እግዚአብሔርን ከወለደችው አብንስ ወልደዋለች?
አምላክ በስጋ አብ አልተወለደም፣ ግን የአንዱ መለኮት በስጋ ተወልዷል ተብሏል።
ስለዚህ
እኔ አላውቅም።
Okay፣ የአብ መለኮትነትስ ተወልዷል በስጋ?
በኢየሱስ ተምረሃል ስላሴን አንተ?
እኔ በደንብ ነው የተማርኩት ማሂ።
በቃ ታዲያ ከተማርክ እኮ አምላክ በስጋ ተወለደ ብለህ ሀሌሉያ ብለህ መቀበል እኮ ነበር። ጃ ምን አስሮጠህ ታዲያ?
እኮ እሱን ሀሌሉያ ብለን ተቀበልን።
እንደኔ
ግን አብንስ ተወልዷል ወይስ አልተወለደም? ምን ብለን ሀሌሉያ ብለን እንቀበል?
አልተወለደም።
ይንገሩን።
ይሄ ያልተወለደም አልተወለደም ነው።
ስለዚህ አብ መለኮት ነው ወይስ መለኮት አይደለም?
መለኮት ነው።
ስለዚህ ማርያም በስጋ ያልወለደችው መለኮት አለ ማለት ነው።
ግን መለኮት አንድ ነው። No፣ አምላክ በስጋ ተወለደ። ያልተወለደ መለኮት ግን አልተወለደም። አብ አንተ አታደናብረኝ። አቦ በዛ ውጭ
እኮ አብ መለኮት ከሆነ በስጋ ያልተወለደ መለኮት አለ ማለት ነው። ያን ነው አሁን እያልሽ ያለው።
ጥያቄን አታሳስተኝ። እኔ ጥያቄ ልጠይቅ የመጣሁት ሌላ ርዕስ ነው። ዛሬ ተዘጋጅቼ የመጣሁት ባልተዘጋጁበት ላታስገባኝ። ከዚህ በፊት ብዙ ተመላልሰናል። በቃ ተወልዷል።
በቃ እሺ፣ ችግር
Already ተወልዶልናል፣ ተወልዶልናል። አሜን ብለን ተቀብለናል። አሁን ደግሞ ጥያቄ እየጠየቀ ነው። እግዚአብሔር ይመስገን። የአብርሃም የይስሐቅን ያዕቆብን አምላክ አመልካለሁኝ። ኡስታዝ ሲመጣ ያዘጋጆቹን ጥያቄዎች ይመልስልኛል፣ መልስለታለሁ። አለቀ። እኔ እናንተ ይበቃናል። ኧረ በስመ አብ ወልድ ይቅር ይበልህ።
ኡስታዝን ጠብቂ።
ሌላ ቀን እመጣለሁ ጃዬ፣ ሌላ ቀን እመጣለሁ። እንዲ ጉድ እኮ ነው። አብ ተወልዷል፣ መንፈስ ቅዱስ ተወልዷል። ያስቀስፈኝ ነው እንደ ልጁ በፈጣሪ ስም። ምን ጉድ ነው?
ግን ማሂ እንደ ኦርቶዶክስ
ጸሎት አላረኩም እራሱ Mute አላረኩም እንዴ?
እንደ ቤተ ክርስቲያን ማሂዬ ወዓዲመ ይትበሃል ፍጡር በእንተ ዘኮነ ስጋ ነው የሚለው። ስጋ ስለሆነ ፍጡር ይባላል ነው የሚለው።
እባክህ እባክህ ወንድሜ በአማርኛ አድርገው። እኔ ግዕዝ ተምሬም ቆሎ ተማሪ መሰልኩህ እንዴ ስታየኝ?
አይ በስጋ ስለሆነ ፍጡር ይባላል ነው የሚለውና እሱንም እንድታዩ ብዬ ነው። ይቅርታ።
አዎ እሱንማ ብለውት ብታይ እኔ ያልዋጥልኝ ብሎ ለስንት ዓመታት ያዙ ይልቀቁኝ እያልኩኝ ነው። ያሁን ማርያም ወለደችው የሚባለው ፍጡር የሚባል ነገር እኔ አይገባኝም ነበረ። በጣም ነበር የሚያበሳጨኝ። ገባ አሁን ልክ ኢሳያስን እንዳመጣኸው Like እዚህ ጋም ደግሞ ፍጡር ብለህ ካመጣ በቃ እኔ እናንተ ያልቀለን ነበረ። ግን ያው ውስጤ ይቀበላል፣ አፌ ደግሞ እምቢ ይላል። እምቢ በይ ነው የሚለኝ መንፈሴ፣ አይወድም እንደዚህ አይነት ነገር። ፍጡር ነው ማለት ደስ አይለውም። ምን ሆነሃል? አምላኬ እኮ ነው በጌታ በኢየሱስ ስም። እናንተ እኮ እግዚእት አደረገ ከማርያም እግዚእት ጅማሬው ከማርያም እኮ ልትሉኝ እኮ ነው ዙራችሁ ዞራችሁ። ስለዚህ አፌ ደግሞ እሺ አይልም።
ነው ማሂ፣ እንትን አድርጊ፣ ሂጂና አንብቢ ወይ አንብቢው። እሺ ምንድነው አሁን አንቺ በቤተክርስቲያን ደረጃ ምንድነው የምታምነው ቤተክርስቲያን የሚለውን ነገር አንብቢው። አሁን አንቺ ፍጡር ለማለት ከብዶሻል። ቤተክርስቲያን ግን በሃይማኖት አበው ላይ
Guys እኔ ጋር ይቆራረጥብኛል።
ድምጽ አይሰማም?
ትሰማለህ። እሷ ጋር ኔትወርክ መሰለኝ።
እኔ ጋር
እሱን አንብቢው ለማለት ያክል ነው። አንብቢው በደንብ። ቤተክርስቲያን የምትለውን አንቺ ለማለት ምን ይከብድሻል?
ቤተ ክርስቲያን የፕሮቴስታንት church ኢየሱስ ስጋው ምንም ፍጡር ነው ብላ ታምናለች እንዴ?
Okay፣ ፕሮቴስታንት ነሽ እንዴ?
አዎ፣ ጌታ ኢየሱስ ይባረክ። አዎ ፕሮቴስታንት ነኝ። ጌታን ተቀብያለሁኝ። በስንት አመቴ መሰለ? በ15 አመቴ ነው መሰለኝ የተቀበልኩት። ላለፉት 9 እና ስንት አመታቶች ምናምን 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 አመቶች ያው ከጌታ ጋር ተጣብቄ ነው ያለሁት።
ስንት ባህሪ ነው ያለው በጴንጤ በፕሮቴስታንት እምነት መሰረት ኢየሱስ? ማያለሽ?
ሁለት ይላሉ እነሱም አይገቡኝም ባክህ።
አይ በቃሽ በቃሽ። አይ እንትን በደንብ አንብቢ፣ ዝም ብሎ እሺ፣ በቃ አንብቢ በደንብ።
አንተ ግን ምንድን ነበርክ? እስኪ አንተ ትንሽ ራስን explain አድርግልኝ። ምንድን ነህ አንተ? ማን ነህ? Who are you? ከቀድሞ ከእናት ከአባትህ እምነትህ ማን ነበርክ? ወይ ዘንድሮ እኮ ጉድ ነው። እኔ እንኳን
አይ ሌላ ጊዜ
ከቲክቶክ ትንሽ ልጥፋ መሰለኝ፣ ልታሳስቱኝ ነው። ጌታ ትንሽ መጥፋት አለብኝ። አይዞህ አትፍራ፣ የምሬ ነው እንዳትፈራ። አይዞህ ተናገር።
ኧረ የትም አትሄጂም ማሂ። ከተሳሳትሽ እንኳን ጥሩ መሳሳት ነው የምትሳሳችው።
እኔ እኮ የአጵሎስ አምላክ ተመችቶ ነው የምልህ።
የቤሪያ
አዎ።
ያ ስራ ይፍረስ የምትይው አምላክ አዎ አላለችም።
አዎ በነገራችን ላይ ወቢጿሪዎስ ነው ስማቸው።
Okay አዎ ቤሪያ ወንድሜ ነበር እኔ በፊት። Actually ያው በክርስትና አንድ አምላክ ያመልካል። ከሱ ጋር ስቅለት ጋር ነው። ስቅለትና ደግሞ ያው ስለ አምላክ ባህሪ በመጽሐፍ ቅዱስ አምላክ የተገለጸበት መንገድ ብዙ ስህተት አለው። አሁን አንቺ ስላሴን ትቀበያለሽ አይደል? እሱ እኮ ስላሴን አያምንም ቤሪያ።
እየመዘንን ነው፣ ገና እየመዘንን ነው። ያው ሁሉም ነገር ይመዘናል በእግዚአብሔር ቃላት አይደለ?
ማሂ ከሰማች ይበቃል። Guys እናንተ ዝም ብላችሁ እሷ የምትመልሰውን ስሙ። አይሰማም። እሺ አሁን ምን አይነት ጉድ ነው? ይረብሻል።
የኔ ኔትወርክ ነው ባካችሁ፣ አይሰራም። መንፈስ መጥቶበታል።
አዎ እና መጽሐፍ ያው አምላክ መጽሐፍ ቅዱስ ላይ እግዚአብሔር ተብሎ ነው የተገለጸው። ታውቂያለሽ? እግዚአብሔር ምንኛ ነው ማሂ?
ግዕዝ ነው።
አዎ ግዕዝ ነው። ሙሴ ግዕዝ አይችልም መቼስ።
አይችልም መቼስ።
አዎ ታዲያ አዎ እግዚአብሔር የሚለው ስም ታዲያ ከየት የመጣ ይመስልሻል?
እኮ በግዕዝ ከግዕዝ ነው።
አዎ እኮ አዎ። ግን ዝም ብሎ አለ፣ ዝም ብሎ አለ። ያው ለምሳሌ ዋቃ እንትን ኦሮምኛ ትችያለሽ? ከአማርኛ ውጭ ሌላ ቋንቋም ትችያለሽ? እ ሌላ ቋንቋ አሁን ለምሳሌ በኦሮምኛ ዋቃ የሚባል የዋቄ ምንድነው እኮ ከክርስትና በፊት አመንቲ ዱዳ የሚባል አለ። ኦሮሞ ክልል ማለት ነው። ያው ክልል የለም በፊት ግን ኦሮሞ የሚባል ብሔር ጋር አመንቲ ዱዳ የሚባል እንደ ዋቄፈና አይነት አለና አምላክን ዋቃ ብሎ ይጠራሉ። ያው በተለይ ወደ ወንዝም ይሄዳሉ። በብዙ መንገድ ብቻ ያው ስሙ አምላክ ዋቃ ነው እና አሁን ወደ መጽሐፍ ቅዱስ በኦሮምኛ ሲመጣ ዋቃ ብሎ ተክቶታል። እና እግዚአብሔር የሚለውም ስምም ከኢዛና የመጣ ነው። ኢዛና ከሚያመልከው ጣዖት የመጣ ነው። ብሔር ከሚል አንድ ጣዖት አለው።
ስራ ይፍረስ። ኧረ በስመ አብ ወልድ ስራ ይፍረስ።
ቆይ እናፈርሰዋለን። ቆይ ልናፈርስ እኮ ነው። ልናፈርስ ነው። እናፈርሳለን። ማይ አብረን ነው የምናፈርሰው ስራውን። እና ኢዛና አራት ጣዖታቶች አሉት። ብሔር አለ፣ ምድር አለ፣ አስታትር ነው የሚባለው አለ። ብቻ አራት ጣዖት አለው ኢዛና። እና ኢዛና ከክርስትና በፊት ጣዖት አምላኪ ነበር። እና ብሔር የሚለው የባህር አምላክ አይነት ነገር መሰለኝ። እና ክርስትናን የተቀበለው እሱ ነው። ያው ክርስትና በፈርሚናጦስ በኩል ወደ ኢትዮጵያ ሲገባ ኢዛና ነው የተቀበለውና ያው የሁሉም ገዢ ለማለት ሲፈልግ እግዚአብሔር ብሎ ሰየሞት። ያው አሁን መጽሐፍ ቅዱስ ላይ እግዚአብሔር ተብሎ ተተርጉሟል፣ የአምላክ ስም ማለት ነው። እና አምላክ ያው በመጽሐፍ ቅዱስ በጣዖት ስም ነው የሚጠራው። የጣዖት ስም አለበት የአምላክ ስም ላይ እና ይሄ ስህተት ነው።
ያኒ እንትና እናናግረው እውነታ ማን ነው የሚለው? እውነታን በፍቅር።
እሺ እሺ፣ በቃ ቀጥል።
አፉ በለኝ። አይ ነው ቀጥሎ እንትን እሱ ቁጭ ብሏል።
አይ ችግር የለውም። እሺ። አንተ ቀጥል ማሂር።
እውነታ አለ።
ቀጥሉ ከሱ ጋር። እኔ ጥያቄ የተዘጋጀሁት በሌላ ስለሆነ በሱ ጋር ቀጥሉ። ታጠፉብኛላችሁ ጥያቄ።
እሺ ኡስታዝ እስኪመጣ በደንብ ጥያቄውን ተለማመጂው። እውነት አለ።
በጣም ታስቁኛል።
ኢየሱስ ፍጡር ነው ፍጡር አይደለም?
ይሰማል?
ይሰማል ይሰማል። ኢየሱስ ፍጡር ነው ፍጡር አይደለም?
ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው።
ኢየሱስ ፍጡር ነው ወይስ ፍጡር አይደለም?
መለስኩልህ እኮ ፍጹም ሰው ነው፣ ፍጹም አምላክ።
ፍጡር ነው ያልኩህ፣ ፍጡር ነው አይደለም?
እኔም እየመለስኩልህ ነው። ጥያቄ አልተመለሰልህም። ፍጹም ሰው ነው፣ ፍጹም አምላክ ነው አልኩ።
ፍጡር ነው ያልኩህ፣ ፍጡር ነው አይደለም? ያ ሰውነት ፍጡር ነው አይደለም?
ፈጣሪ ነው።
ፈጣሪ ነው።
አዎ።
ኢሳይያስ 49:5 ምንድን ነው የሚለው? አንብበው።
ምን ይላል?
ባሪያ ሆን ዘንድ ከማህፀን ጀምሮ ፈጠረኝ ይላል።
ማን ነው የተናገረው?
ኢየሱስ።
ማስረጃ ማሳየት። ኢየሱስ ባለመናገሩ ማስረጃ ማሳየት።
ኢየሱስ ለመናገሩ ማስረጃ ልስጥ።
አዎ።
ሃይማኖተ አበው ዘቄርሎስ ምዕራፍ 124 ከቁጥር 9 ላይ ንብሎ ፍጡር እስመ ውእቱ ተወልደ በሥጋ እምብእሲት ይላል። ከሴት በስጋ ስለተወለደ ፍጡር እንለዋለን ይላል።
እኔ አልቀበልም።
ምንድነው የምትቀበለው አንተ?
እሱን አልቀበልም።
ምንድነው የምትቀበለው አንተ?
እኮ እኔ እሱን አልቀበልም።
እኮ ምንድነው የምትቀበለው?
እሱን አልቀበልም አልኩህ ወንድሜ። በመጽሐፍ ማን ነው የጻፈው?
አንተ የምትቀበለው ምንድነው?
የማን መጽሐፍ ቅዱስ ነው?
እኮ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ መሰረት ያዕቆብን የመለሰ እስራኤልን ወደ አንዴ ተረጋጋ። ያዕቆብን የመለሰ እስራኤልን ወደ አንድ የሰበሰበው ማን ነው? በመጽሐፍ ቅዱስ መሰረት።
በመጽሐፍ ቅዱስ ላይ የተናገረው ማስረጃው ስጠኝ አልኩ። ማስረጃው ስጠኝ እሱን አልቀበልም አልኩ ወንድሜ።
አንዴ ቆይ፣ መጽሐፍ ቅዱስ እኮ ነው እያነበብኩልህ ያለው። ታውቀዋለህ ግን ጥቅሱ ታውቀዋለህ? ጥቅሱን 49:5 ላይ ያለው። አይሰማም መሰለኝ። አንተ ታች ቆይ።
አዎ አውቀዋለሁ።
ውረድ ውረድ፣ ያላግጣል እንዴ? ኢሳይያስ 49:5 ላይ ያለው፣ ኢሳይያስ 49:5 ላይ ያለው ለኢየሱስ ክርስቶስ ነው። ባሪያ ሆን ዘንድ ያዕቆብን መልስ ዘንድ እስራኤልን ወደ አንድ ሰበስብ ዘንድ ከማህፀን ጀምሮ ፈጠረኝ የሚለው ኢየሱስ ነው። ከኢየሱስ ውጪ እስራኤልን የመለሰ ያዕቆብን አንድ ያደረገ የለም። ይህን ለዚህም ነው ሃይማኖተ አበው ሲያብራራው ምን ይላል መሰላችሁ? ይሰማል ድምጼ?
ትሰማለህ ማሂ? ቀጥል።
አዎ፣ ለዚህም ነው ሃይማኖተ አበው ሲያብራራው እንትን ይላል፣ ወኢዘነ ጥበብት በፈጠረኒ እግዚእ መቅደመ ተግባሩ፣ ከፍጥረት አስቀድሞ የነበርኩኝ በቀድሞ ተግባሩ ጌታ ፈጠረኝ ይልና ለለሁ ፍጡር ወለለሁ ፈጣሪ ይለዋል። እሱ ፍጡር ነው፣ እሱ ፈጣሪ ነው ይለዋል። ከዛ ይሄ በዳግመኛ ያዕቆብ ወገንን አንድ ለማድረግ እስራኤልን ለማዳን ምንድን ነው የሚለው? መጽሐፍ ያላችሁ ክፈቱ። በአላህ መጽሐፍ መክፈት እንችላለን። በኢሳያስ ምን ይላል መሰላችሁ? ምን አልከኝ?
ላነብል እችላለሁ።
እሺ፣ ሃይማኖተ አበው okay፣ ብሩኪ መጣ። ማሻአላህ። ሃይማኖተ አበው።
ሰላም አለይኩም።
ወአለይኩም ሰላም። 49:5 ላይ ማንበብልኝ ከምሰባበር።
ወእግዚእኒ ከመ ዘይቤ፣ ወእግዚእኒ ከመ ዘይቤ እግዚአብሔር ፈጠረኒ የሚለው ነው።
አዎ።
ወእግዚእኒ ከመ ዘይቤ እግዚአብሔር ፈጠረኒ ይላል። አገልጋይ እሆነው ዘንድ በእናቴ ማህፀን የፈጠረኝ እግዚአብሔር እንዲህ ይላል።
አዎ በቃ ይሄንን ከተናገረ በኋላ ሃይማኖተ አበው ዘቄርሎስ ምዕራፍ 76 ይሄንን ሲያብራራ ምን አለ? ወአዲ በመድህን በአፈ ዘንቱ ነብይ ኢሳያስ በእንተ ልደቱ እመድንግል ወበእንተ ተጸነስኩ ይላል። ዳግመኛ መድህን ክርስቶስ ከድንግል ስለመወለዱ በኢሳይያስ አፍ አለ። በኢሳይያስ አፍ ብዙ ስራ አወራ ዘንድ ያዕቆብንም ወደ አንድ መልስ ዘንድ ከማህፀን ጀምሮ ጌታ ፈጠረኝ። ያዕቆብን ወደ አንድ የመለሰ ከማህፀን የተወለደ እስራኤልን አንድ ያደረገ ከኢየሱስ ክርስቶስ ውጪ በመጽሐፍ ቅዱስ የለም። ይሄ ጥቅስ ማለት ነው። ከዛ ምን አለ? ወአዲ ንቤ እስመ ስግሁ ለእግዝእ ክርስቶስ አምላክ ውእቱ፣ ዳግመኛ የጌታን የክርስቶስን ስጋ አምላክ እንደሆነም እንናገራለን ብሎ ከታች ደግሞ ያብራራል።
እንዳውም ማሄሬ አንድምታው ላይ እኮ ቁጥር 3 ላይ ምንድን ነው የሚለው? ስሜንም ክርስቶስ አለኝ፣ በእናቴ ማህፀን ሳለሁ ስሜን ክርስቶስ አለኝ፣ ወንጌልንም እንዳስተምር አደረገኝ ብለው አንድምታው ራሱ አስቀምጠውታል።
ትክክል። እና ከዚህ አንጻር ይሄኛው ለኢየሱስ ክርስቶስ ነው። አይ ልጁ እንትን አለ እንጂ በዚህ እንግባባ ነበር። ማሂ በዚህ ሀሳብ ላይ ምን ትያለሽ?
ወገናችን ይሄኛውን እኛ እንመራበታለን። ፕሮቴስታንቶች ሃይማኖታዊ
አዎ፣ ምን አለ መሰለሽ ማሂ፣ ያዕቆብን ወደ አንድ የመለሰ ያዕቆብን አሁን እዛ 49:5ን ሙሉ ቆይ ሙሉን እንዴት ላንብብልሽ?
እኔ እኮ አይቼው መጣሁኝ። የሚገርምህ አነበብኩት ሂጄ።
ምን ይላል? ዳግመኛ አለ የያዕቆብን ወገን አንድ ለማድረግ እስራኤልን ለማዳን አገልጋይ የሆነው ዘንድ በማህፀን ፈጠረኝ። የያዕቆብን ወገን ያዳነ እስራኤልን ያዕቆብን የሰበሰበ አንድ ያደረገ እስራኤልን የሰበሰበ ያዳነው ማን ነው? ማሂ?
ከኢየሱስ ውጭ ይሄን ያደረጋል እንዴ? Okay። እና በዚህ ነው ይሄኛው የምንረዳው። አላህ ይምራችሁ። ይሄ ምንድን እንትን የሚላለው ወዓዲመ ይትበህል ፍጡር በእንተ ዘኮነ ስጋ፣ ስጋ ስለሆነ ፍጡር እንለዋለን አለ። እማይ ፍጡር ለማለት እንትን አትበይ፣ አትፍሪው፣ ያው መጽሐፉም ስለሚለው ማለት ነው። ወለለሁ ሐነጸ ስጋ ውስጠ ከርሰ ድንግል ወይ ተሳትፎ ምን ይሄ በፈጠረ ስጋ አይደለም የሚለው መጽሐፉ።